ያንግ ቦይስ
በጣም ይገርም። ማንቸስተር ዩናይትድ በክርስቲያኖ ሮናልዶ ከሻምፒየንስ ጋር ያለው ቁርኝትና ደንበኝነት ይገርማል። 16 ተከታታይ ጨዋታ ነው ዛሬም ጎል ያስቆጠረውና በሁለት ጨዋታ ሶስት ጎሎች እና ለማንቸስተር ዩናይትድ ምን ይዞ እንደመጣ በሚገባ እየተመለከትን ነው። እሱ ጎል አስቆጥሮ ማንቸስተር ዩናይትድ ጨዋታውን የተቆጣጠረ ይመስል ነበር። ግን እግር ኳስ ጨዋታ መቼ ከእጅ እንደሚያመልጥ አታውቀውም። አሮን ዋን ቢሳካ በቀይ ካርድ ከወጣ በኋላ ነገሮች በሙሉ ተቀያይረው እንግዲህ ያንግ ቦይስ ሁለት ጎሎች አስቆጥሯል። በተለይ የማሸነፊያውን ጎል ያስቆጠረበት መንገድ እጅግ በጣም አስገራሚ ነው።
ስጦታ ነው።
ሊንጋርድ የዚህ አይነት pass ምናልባት አንድሪያ ፒርሎ ለግሮሶ ወይም ደግሞ ዣቪ ሄርናንዴስ ለፔድሮ 2011 ሻምፒዮንስ ሊግ የሰጠውን የሚያስታውሰኝ ምን አስቦ እንደሆነ አልገባኝም። አካባቢውን በደንብ አልተመለከተም። ደቂቃዎች፣ ሰከንዶች ናቸው የቀሩት። ቀጥታ ኳሱን ለያንግ ቦይሱ አጥቂ ነው ያቀበለው። ያንግ ቦይሱ አጥቂ የሰራው ቀላሉ ስራ ነው ከዛ በኋላ እና እጅግ በጣም አስገራሚ ነው። ምናልባት በማንቸስተር ዩናይትድ ስታንዳርድ፣ በማንቸስተር ዩናይትድ ጥራት አንድ ተጫዋችን በቀይ ካርድ ወጥቶበት አሰልጣኝ ኦሌ ጉናር ሶልሻየር ከዚህ የተሻለው ውጤት ማምጣት ይችል አልነበረም የሚል ጥያቄ ሊነሳበት የሚችል ይመስለኛል። ቼልሲ ከሊቨርፑል ጋር በአንፊልድ ባደረጉት ጨዋታ በዛ በቃጠሎ አንፊልድ ቶማስ ቱሄል ሙሉ 45 ደቂቃ በጎዶሎ ተጫውተው ነጥብ ይዞ የወጡበትን ጨዋታ እናስታውሳለንና አሁን elite ቡድን ነው፣ ትልቅ quality ያለው በጣም ግዙፍ ቡድን ነው የአውሮፓ እና ምናልባት ከቀይ ካርዱ በኋላ game ኡን manage ያደረጉበት መንገድ አሰልጣኙ ላይ ጥያቄ የሚያስነሳ ሊሆን ይችላል ብዬ ነው ማሰበውና ጨዋታው ግን አስገራሚ ነው። በሻምፒየንስ ሊግ እንደዚህ አይነት ምሽቶች ብዙ ጊዜ ይፈጠራሉ። ኋላ ላይ ግን እየጠራ መሄዱ ማይቀር ነው። ግን ያሁኑ በጣም አስገራሚ ነው። በተለይ ለዩናይትድ ዘንድሮ እንደዚህ አይነት አጀማመር የሚፈቀድም አይመስለኝም። ራሱ ሶልሻየር ከጨዋታው በፊት ዘንድሮ ማንቸስተር ዩናይትድ አንድ ዋንጫ ማሸነፍ አለበት ብሏል። ያን ማሳካት ካልቻል ምንም excuse ወይም ደግሞ ይቅርታ የለውም ብሏልና እንግዲህ በሽንፈት ጀምሯል። በሽንፈት ጀመርክ ማለት ከምድቡ ትወድቃለህ ማለት አይደለም። ባለፈው ዓመት ፓሪስ ሳን ጀርሜን ከሜዳ ውጭ አሸንፈው ጀምሮ ነው የተሸነፈው ታስታውሱ፣ ከምድቡ የወደቀው ታስታውሱ እንደሆነ ግን አስደንጋጭ ይመስላል የማንቸስተር ዩናይትድ አቋም።
የኦሌ ጉናር ሶልሻየር ላይ የሚነሱ ጥያቄዎች እንግዲህ disadvantage ኡን በአግባቡ አልተጠቀመውም። ቢሳካ በቀይ ካርድ ወጥቷል፣ ግን በጎደሎ ተጫዋቾች ጨዋታውን ማከናወኑ ጥራቱ ደግሞ ያሟላዋል። የተጫዋቾቹ ጥራት እንግዲህ አንዳንድ ተጫዋቾች ሜዳ ላይ ያላቸው ክህሎት ያንግ ቦይስ ከተጠቀማቸው ተጫዋቾች አንጻር ስትመለከተው
ከወጣቶቹ ልጆች ያንግ ቦይስ
ከዛ አንጻር ስታየው የተሻለ መጠቀም disadvantage ኡን balance ማድረግ የሚችልበት እድል አለው። አንድ ጎል ማስቆጠሩ ደግሞ ያንን የበለጠ ስኬታማ እንዲሆን ያግዘዋል። ብዙ ጊዜ ከኦሌ ጉናር ሶልሻየር ጋር ተያይዞ የሚነሳው ነገር plan A ው ወይም የመጀመሪያ የጨዋታ እቅዱ ስኬታማ ከሆነ ቡድኑ ሜዳ ላይ ጥሩ ተንቀሳቅሶ ጨዋታዎችን ያሸንፋል። ሜዳ ላይ ፕላኑ ችግር ከገጠመው ግን የመፍትሄ ሀሳቦች ያጥሩታል የሚል መከራከሪያ የሚያነሱ ሰዎች አሉ። እንግዲህ በእግር ኳሱ ዙሪያ የሚደመጡና እንደዚህ አይነት ችግሮችን ሲገጥሙት ሜዳ ላይ ያሉ ችግሮችን በፍጥነት ለመፍታት እንግዲህ የሚቸገር አሰልጣኝ ነው የሚል ነገር ይነሳበታል። አንዳንዶች ደግሞ ከዚህ ተቃራኒ ሀሳብ የሚያነሱ አሉና ዛሬ ያኛውን ሀሳብ የሚያነሱ ሰዎች ያልነው ይህንን ነው የሚሉበት እድል ያገኙ ይመስለኛል። ምክንያቱም አቅዶ ገብቷል ወደ ሜዳ፣ እቅዱ ሰርቶለት 1-0 ከሜዳው ውጭ የሚያደርገውን ጨዋታ እየመራ ነበረ። ከዛ በኋላ የዋን ቢሳካ መውጣት ከእቅድ ውጭ አድርጎታል። ምክንያቱም ልክ ዋን ቢሳካ ከሜዳ በቀይ ካርድ ሲወጣ ቫንደቪክ ተቀይሮ ወጥቶ ዳሎት ወደ ሜዳ ገብቶ ተከላካዩን ለማሟላት ሳንቾ ተቀይሮ ወጥቶ ዳሎት ወደ ሜዳ ገብቶ ተከላካዩን ቁጥሩን ወደ አራት ከፍ የማድረግ አይነት ፍላጎት አሳይተዋል። ከዛ በኋላ ደግሞ ልክ ሁለተኛ 35ኛው ደቂቃ ላይ ነው በቀይ ካርድ የወጣው። የ10ሩ ደቂቃ ውሳኔው ይሄን ይመስል ነበር። ከ10 ደቂቃ በኋላ በመልበሻ ቤት ደግሞ የወሰነው ውሳኔ ቫራንን በቫንደቪክ ቀይሮ ወደ ሜዳ በማስገባት እንደገና የተከላካዩን ቁጥር ወደ ሶስት የሚመስል በሶስት የሚመስል አይነት ቅርጽ እንዲጫወት ቡድኑ አድርጓል እና እንዲህ አይነት ነገሮች ስትመለከት ትንሽ በችግሮች ውስጥ ቶሎ መፍትሄ ማምጣት ችግር አለበት የሚሉት ሰዎች ልዩነት ሰፊ ነው በጣም።
አንዳንድ ልዩነት መታየት አለበት።
ለማንኛውም
ስለ ኑካምፕ እያወራ ነበር። እኔ ጠብቄ የነበረው ከ18 ነው 19 ዓመት በኋላ ባርሴሎና ያለ ሊዮኔል ሜሲ የመጀመሪያውን የሻምፒየንስ ሊግ ጨዋታውን ያደርጋል የሚለው።
ወደዛ እንዳትሄድ የሚያደርጉ ብዙ ነገሮች አሉ። አሁን ያልጠበቅነው ነገር ነው። የያንግ ቦይስ እንቅስቃሴን እየተመለከትን ነበር። በተለይ ደግሞ መጨረሻ ሰዓት ላይ የሄሴ ሊንጋርድ እንደዛ አይነት pass በጣም ትንሽ ለልጁም ጥሩ ነገር ይፈጠራል ተብሎ ታስብ። ምክንያቱም አምና በውሰት የነበረ ልጅ ተመልሶ አሁን ቋሚ ይሆናሉ ተብሎ በተደጋጋሚ የሚነገርለት፣ በመጀመሪያው ጨዋታ ባለው ሳምንት ጎል ያስቆጠረ ተጫዋች confidence ኡን እያገኘ ነው በተባለበት ሰዓት ላይ እንደዚህ አይነት በጣም silly ስህተትን ስትመለከት ትንሽ በጣም ለልጁ
መንገድ አሳተኝ። ሊንጋርድ ማንቸስተርን ብቻ ሳይሆን ነጥብ ያስጣለው እኔንም መንገድ አሳተኝ እያልክ ያለ ይመስላል።